እኔ በራሴ angle ማየው ኦሮሞ ስትሆን አንተ ኦሮሞውን ብቻ የሚያስደስትን ነገሮችን፣ በተለይ ደግሞ ሚዲያ ላይ ያሉትን ነገሮችን፣ ኦሮሞን ብቻ የሚያስደስት ነገሮችን እያደረግክ በኦሮሞ ዘንድ ተወዳጅ እየሆንክ ወይ ደግሞ የኦሮሞ ፖለቲካን የሚደግፉ፣ በተለይ ደግሞ አንተ የምታራምደውን የፖለቲካን angle share የሚያደርጉልህ ሰዎችን እያስደሰትክ፣ ነገር ግን ለነገው ኦሮሞ በጣም ችግር የሚፈጥር፣ ኦሮሞ ሲባል ኢትዮጵያ ውስጥ more than 84 nation nationals፣ ስለዚህ እነዛ ውስጥ ደግሞ ኦሮሞ ከሌሎች ጋር እንዳይኖር የሚያደርጉ ነገሮችን የሚፈጥር ከሆነ ነግበንም የሚባል ነገር ነው። ለኦሮሞ ያ ነገር ጎጂ ሊሆን ይችላል። በአማራውም angle ስናይ ደግሞ የአማራ elite ኦች የሚባሉት የራሳቸውን ጥቅም ብቻ ለማግኘት ወይ ደግሞ እነሱ በህዝቡ ዘንድ ተወዳጅነት ለመሆን ሌሎችን እየነቀፉ፣ መንግስትንም ጨምሮ የሀገሪቱ አስተዳዳሪ የሆኑ ሰዎችን እንትን እያሉ በጣም viral ለመውጣት የሚንቀሳቀሱ አካሎች አሉ። በዚህ ሁሉ አካሄድ ውስጥ ተጎጂው በግራም ይሁን በቀኝ ህዝቡ ነው እየሆነ ያለው። አሁን እዚህ ጋር እኛ ማሰብ ያለብን elite ኦቹ ሳይሆን እነሱም አሁን ቅድም አሜኖላ ሲናገር እንደነበረው አሜሪካ ወይ አውስትራሊያ ወይ አውሮፓ ወይ ሌላ ሀገር እየተቀመጠ የሚያራምደውን ነገር በሚዲያ ላይ ያራምዳል፣ host ያደርጋል። ነገር ግን የተዘራው አዝርት ፍሬው ማጋ ነው እየሄደ ያለው፣ የፍሬው ቀማሽ ጎራሽ የሆነው ማን ነው የሚለውን ነገር እንዴት ማሰብ ያቅተናል? እውነትም ለህዝብ የምንሰራ ከሆነ የሚለውን ነው። ጦርነትና ሰላም የሚለው ሳነሳ ለምሳሌ አንድ አገርን የሚያስተዳድር መንግስት ቀርቶ ቀበሌን የሚያስተዳድር የቀበሌ አስተዳዳሪ ሸንጎ ወይ ደግሞ ሊቀመንበር እዛ አካባቢ ላይ እሱ ከወሰነው ውጪ ማህበረሰቡ የሚያራምድ ነገር ካለ ህዝቡን control ለማድረግ አጸፋዊ ምላሽ ሊሰጥ ይችላል። ለምሳሌ ኦላ የራሱን angle ወይ ደግሞ በራሱ አካሄድ ውስጥ የሚያስብ የፖለቲካ angle ስላለ ለኦሮሞ ህዝብ ቆማለሁኝ ብሎ መንግስትም ለኦሮሞም ቆማለሁ ነው የሚለው። የአማራውም ደግሞ እንደዚሁ ለአማራ ህዝብ አማራ ተጨቁነዋልና ለአማራ ህዝብ ቆማለሁ እያለ መንግስትን እየተዋጋ፣ ገብቶሃል አይደለ? መንግስትናና ወንበሬን ተረከበኝ አይልም። የትኛውም መንግስት ማለት ነው። መንግስት counter attack ይሄዳል ማለት ነው። በዚህ መካከል ላይ ኦላን የሚመራው ጃልመሮ እየተጎዳ አይደለም። ነገር ግን የኦሮሞ እናቶችና አባቶች እየተጎዱ ነው። ብልጽግናን የሚመራው የአብይ አህመድ መንግስት አብይ አህመድ እየተጎዳ አይደለም። ነገር ግን የኦሮሞ እናትና አባት እየተጎዳ ነው። የአማራ የፋኖ መሪ የሆነው አካል ምንም እየሆነ አይደለም። እሱ ዘና ፈታ ብሎ ጦርነቱን እያካሄደ ነው። ምንም እየሆነ አይደለም። ነገር ግን የአማራ እናትና አባቶች ከቤት ንብረታቸው እየተፈናቀሉ እዳ ፍዳ ውስጥ ነው ያሉት። ገብቶሃል አይደለ? ትናንትና ጌታቸውና አብይ አህመድ እርስ በርስ ሊጨራረሱ ሲፎክሩ በሚዲያ እኔም እሱን አጠፋዋለሁ እሱም እሱን አጠፋዋለሁ ሲባባሉ እንደ ዛሬው ቁጭ ተባብሎ እየተጎራረሱ አብሮ እየተጫወቱ peace በሆነ angle ይሄዳል ብሎ ማንም ሰው አልጠበቀም። እንደው እኛ ላይ ጦርነት አያስፈልግም ብዬ እኔ ቪዲዮ ሰርቼ ዱባይ ላይ ምን እንደደረሰብኝ ከኢትዮጵያ ኤምባሲ ዱባይ ላይ ያሉት ወንድሞቻችን ያውቃሉ። Just peace ብዬ profile ኤ ስር ገብታችሁ ልታዩ ትችላላችሁ። ለአብይ አህመድ እና ለጌታቸው ረዳ የቀዳሁትን ቪዲዮ እንዴት ይሄንን ጭራቅ የሆነ ሰውዬን ሰላም ይፍጠሩ ብለህ እንትን ትላለህ እያሉ በጣም እኔን ሲያስፈራሩኝ ነበር፣ harass እያደረጉኝ ነበረ። ማንም ሰው እዛኔ አልተገነዘበም። ነገር ግን ዛሬ peace ናቸው። በሚሊዮን የሚቆጠሩት ወንድሞቻችን ናቸው የሞቱት። ዛሬ እናት አባቶቻቸው ምን አይነት ህይወት ነው እየኖሩ ያሉት? Of course እነሱ peace ነው አሉ። እኛ ሰላም ሲባል ለምንድን ነው የሚያመን? ቁጭ ብለን ለምን አናስብም ለህዝባችን? ፖለቲካው እንደ ፖለቲካ እየሄደ ጠመንጃ ጠመንጃ እየተባለ ያ የሚዋጋው አካል አይደለም እየሞተ እየተጎዳ ያለው። ስለ ፖለቲካ አንድም የማያውቅ፣ ስሙን መጻፍ የማይችል፣ እነሱ ሳይማሩ እኛን ያስተማሩ እህቶች አባት please please earphone። ሁሉም የሆነ ውድድር እያስመሰለ ሰዎች ጋር ብቻ influential ለመሆን ልክ እንደ አትሌቲክስ የሆነ የመሸናነፍ እንትን ሩጫ ነው እያስመሰሉት ያለው። ሁሉም የኔ ብቻ ይበልጣል በሚለው የፈለገበት ቦታ ቁጭ ብሎ የፈለገውን የፖለቲካ እንትን ይረጫል፣ እዚህ መርዙን ይረጫል። በሱ ሰበብ ደግሞ አገር ውስጥ ችግር እየተፈጠረ ብዙ በደል ሲደርስ እናገኘዋለን። ለምሳሌ እኔ ሀገር ውስጥ ነው ያለሁትኝ። አገር ውስጥ ያለው ነባራዊ ሁኔታና ሚዲያ ላይ የሚነገረው ነገር የምድርና የሰማይ ያክል በጣም ልዩነት አለው። እኔ ውጭ ሀገር ሁኜ መንግስትን በጣም ስቃወም ነበረ። መንግስት perfect ሆኖ ነው አሁን ዝም ብዬ ያልኩኝ no way፣ ወይ መንግስትን ፈርቼ ነው? No way። ትናንትናም ዛሬም የመሰለኝን እውነታዊ ነገር የትም ቦታ ሁኜ እናገራለሁኝ። ምክንያቱም ጦር ፊት ሆኖ እየሞተ ያለው የሰው ልጅ ነው። ነፍስ አለው አይደል? እሱ መኖር ይፈልጋል እኮ። የሆነ መስዋዕት ሁኜ ህዝቤ ሰላም ይሁን በሚለው ነው እንጂ ማለት ነው። ስለዚህ ማንም ፍራቻ የለውም። እውነታው ግን አገር ውስጥ ያለው ነገርና ሚዲያ ላይ የሚነገረው ነገር የምድርና የሰማይ ያክል በጣም ልዩነት አለው። እዚህ ከመንግስት ጋር እየሰራ፣ ቤት ከመንግስት እያገኘ፣ መሬት ከመንግስት እያገኘ፣ የመንግስት ነቃፊ ወይ ደግሞ የመንግስት ተቃዋሚ እየመሰለ ምስኪኑን እዚህ ሚዲያ ላይ እየተጫወተበት ራሱ ግን luxury ኑሮ ነው የሚኖረው። ምን የመሰለ መኪና ነው የሚነዳው? ምን የመሰለ life ነው የሚኖረው? አንተ እንደዛ አይነት ህይወት እንኳን መኖር ቀርቶ አይተህም አታውቅም። ነገር ግን የመንግስት ተቃዋሚ ይመስላል። ይሄ business, bro። ዝም ብለን እኛ ሌሎቹ እየተጠቀሙበት እናትና አባቶቻችን በእኛ mistake እየነደዱ እያለቁ፣ ሌላው ግን ዘና ፏ ብትን ይልበታል። እናስብ። የትኛውን መንግስት ይምጣ፣ መላእክት እንኳ ቢመጣ እንደ ኢትዮጵያ ላሉ አገር አስቸጋሪ እንሆናለን። እኛ ኢትዮጵያውያን፣ ይቅርታ አድርጉልኝና፣ ምክንያቱም በጣም አስቸጋሪ ባህሪ ነው ያለን እኛ ኢትዮጵያውያን። እያንዳንዱ ሌላው ቀርቶ አማራና ጉራጌ ትግሬ ምናምኑ ቀርቶ እኔ ቤታችን የአንድና የአንድ አባት ልጆች ሁነን ከወንድሜ ጋር በጣም የሆነ የሚቃረን ሀሳብ ይኖረናል። በጣም አስቸጋሪ ነው ባህሪያችን። የመንግስቱን እንተው። የትኛውም መንግስት ቢመጣ ከባድ ነው። ጃሌ መሮም መጥቶ ኢትዮጵያን ቢያስተዳድር አሁንም ጦርነቱ አይቀርልንም። የፋኖ መሪም መጥቶ ኢትዮጵያን ቢያስተዳድር አሁንም ጦርነቱ አይቀርልንም። ገብቷቸዋል አይደለ? ከዚህ ሁሉ ስሜታዊ ሳንሆን ለህዝባችን አስበን ኦሮሞውን እንደ ኦሮሞ፣ አማራውን እንደ አማራ፣ ትግሬውም እንደ ትግሬ የውስጣችንን ብቻ ስሜትን follow up ማድረግ ትተን የሁሉንም ያኛውስ ምን ያስባል የሚለው የሆነ fair የሆነ ነገር ከስሜት ነፃ ሁነን እንተሳሰብ ነው የምለው። ይቅርታ አብዝቼባቸዋለሁኝ። Okay።
አመሰግናለሁ። No, አላበዛ። By the way እኔ እንግዲህ ጥሞኝ ነው ገባህ፣ ረሳሁት ሰዓቱን ራሱ because እምለውን ነገር ነው እያልክልኝ ያለው። እኔም የማስበው ነገር ይሄ ነው። በፖለቲካ መለያየት እንዳለ ሆኖ የአንተን አንድ ደቂቃ ተጠቅሜ ከዛ በኋላ ወደ ብሩኬና I think ሚራ ትቀድማችኋለች። ግን ብሩኬ ቸኩለሻል እንዴ?
አይ፣ አልቸኮልኩም። ቢቢ ኔትወርክ አስወጣኝ እያለ ልነግርህ ነው። Sorry።
Okay፣ ቢቢ ኔትወርክ አስወጣህ። እንግዲህ አስገባሃለሁኝ። አሁን ሰዎች ስላስገባው ከስር ሲወጡ አስገባሃለሁኝ። ሀሳብ አንድ ጊዜ ሰጥተሃል፣ ግን ተመልሰህም ደግሞ ሀሳብ እንድሰጥ እድል ሰጥሃለሁ። Thank you። Okay, so ተስፋዬ እና ሚራ ከዛ በኋላ ብሩኬ ናችሁ። በዛ order ከመሄዴ በፊት ግን የቀረችኝ እኔ መሐመድ፣ by the way tap tap በጣም ቀውጢ ነው እዚህ ቤት። እኔ ብዙም አያስለምዱኝም ታውቃለህ መሐመድ፣ ጨክነው ነው tap የሚያደርጉት። ቆርጠው ነው የመጡት ከቤት ተዘጋጅተው tap tap።
አይ፣ በጣም ጀግኖች ናቸው። በጣም ጀግኖች ናቸው። እኔ ከቅድም ጀምሬ follow up እያደረግኩኝ ነው። ምክንያቱም የሰው ልጅ፣ ይቅርታ አድርጉልኝ፣ አሁንም እየተሻማሁኝ ነው እዚህ ጋር ያላቸው
ያንተ ነው ደቂቃ።
የሰው ልጅ በተለይ ደግሞ አሁን ላይ ያለውን generation ማለት ነው፣ አንተ በጉልበት force ከምታደርገው ይልቅ ህሊናው ራሱ ይጫጫነዋል። አንተ ዝም ብለህ የራስህን ስራ ስራ፣ በቃ ትክክለኛ የሆነውን ነገር አይምሮህ የሚያምንበትን፣ ገብቶሃል አይደል? ያንን ስራ። አሁን ለምሳሌ ሌሎቹ አሁን tap tap አድርጉ፣ copy link አድርጉ እየተባሉ የሆነ በቃ ቁጭ ብሎ ነው አፍጦ የሚያዩ። አሁን የአያናን ቤት ከቅድም ጀምሬ፣ እኔ ቅርብ ጊዜ ነው ገና ስገባ ጀምሬ እየተከታተልኩኝ ነውና አልቆሙም። Share፣ copy link፣ tap tap እያደረጉ ማለት ነው። ምክንያቱም interested ሆኖ ነው በቃ አንተ ሳታዛቸው እዚህ ጋር እየሄደ ያለው ውስጣቸው አለ። ገብቶሃል አይደለ? እዚህ ጋር የሚሰሙት ነገር ሁላችንም የየራሳችን ብሶት አለን፣ የየራሳችን ቁስል አለን። ያንን ቁስል የምናክ ከሆነ ያ ቁስልን expand ማድረግ ከማድረግ ውጪ መፍትሄ አይመጣም። ቢቻል ቢቻል ልክ እንደኛው ቁስል የሌላውን ቁስል ደግሞ ያመዋል የሚለውን ነገር ብናስበው ኑሮ ይህን ያክል የሆነ continuous የሆነ ችግር ከልጅ ወደ ልጅ የሆነ እየተላለፈብን አይሄድም በሚለው ነው። እንዳንተ አይነቱ ሰዎች አያና more middleized የሆነ በጣም የኦሮሞ elite በቃ የኦሮሞ አክራሪነት፣ የአማራ አክራሪነትን በየትኛውም angle በተለይ ደግሞ እንደ ሀገራችን ላለች ሀገር፣ ገና ማደግን እየተለማመደች ያለች ሀገር ላይ ጉዳት እንጂ ጥቅም የለውም የሚለው ሀሳብ ነው ያለኝ። Thank you.
Thank you, thank you መሐመድ ቢን አልጀዚራ። Really የልቤን ነገር ነው የተናገርክልኝ። Thank you። እኔ እንግዲህ ምንም አሁን ገና ነው እየተነሳን ያለ ነው። እኔ by the way ህዝባችንን በጣም እየታዘብኩት ያለሁት ነገር ምንድን ነው? ልቡ አንጀቱ እያረረ ነው ለካ ይሄ ህዝብ ታውቃለህ። ዝም ብሎ ረጅም ጊዜ የተቀመጠውና ድምፅ እንሆናለን አንዱ ለሌላው፣ የማንኛውም ብሔር ከማንኛውም ህዝብ ማንኛውም የ political entity ወጥተን no war። የመጀመሪያ ዓላማችን፣ our number one goal is no war። ይቁምልን። ህዝባችን ገና ምግብ እንደው በእናትህ ያሳዝንሃል እኮ። ዛሬ እንትን የ House hearing፣ የአሜሪካ House hearing ላይ፣ ስለ ኢትዮጵያ የተደረገው hearing ላይ ሽማግሌ ሰውዬ ነበረ፣ ሚስተር ሸርመን የሚባል representative ነው እና የፓርላማ፣ እሱ የተናገረው ብዙዎቹ የጋዛ፣ የፍልስጤም፣ የዩክሬን ነገር ላይ ሲነሳ ትልቁ በጣም አድርገው አጋነው ያሳዩታል። ግን ኢትዮጵያ ላይ የሆነ የነበረው ነገር ከምንም በላይ የሚያሰቅቅ ነው ብሎ ተናገረ። እና ይሄ ሁሉ ህዝብ እየሞተብን at least ነው የዩክሬን ሰው እኮ ምግብ በልቶ የሚያውቅ፣ በ train ሄዶ የሚያውቅ፣ ጫማ አድርጎ የሚያውቅ፣ ትንሽ እንኳን at least ኑሮ እኮ ሻል ያለ ነው፣ የሚረዳም ነው፣ የሌሎች attention ያለው እኮ። የኛ ህዝብ እኮ ምንም የሌለው ኑሮ መጀመሪያ ሲጀመር እኮ በጣም በጣም ከድህነት ወለል በታች የሚኖር ህዝብ እኮ፣ ከበሬ ጋር በቃ እየተላፋ መሬት አርሶ በልቶ አንድ በልቶ አንድ ዘሎ የሚኖር ህዝብ ነው። እና እዚህ ህዝብ ላይ ጦርነት ሲጨመር የማንም የ political ሀሳቤ ማንኛውም ልዩነት justify አያደርገውም። It's unjustifiable። ኢትዮጵያ ውስጥ ጦርነት is unjustifiable። Our number one requirement is no war። ይሄ ማለት መንግስት ስልጣን ላይ ያለው እንደፈለገ አድርጎ ለዘላለም ይግዛህ ማለት አይደለም። Solution ኦችን without war ማምጣት የምንችልበት ቦታ አብረን እንሂድ። እንደ ህዝብ አብረን መቆም እንችላለን። እንደ ህዝብ የአማራ cause ላይ፣ የኦሮሞ cause ላይ፣ የማንኛውም ህዝብ cause ላይ አብረን መቆም የምንችልበትን apparatus እንዘርጋ ነው። ለሁሉም ህዝቦች ሁላችንም አንድ ሆነን የምንቆምበት apparatus ከዘረጋን ጥያቄዎቻችንን በሰላም ወደ መመለስ እንሄድ እንጂ ጦርነት ለኛ በፍጹም ተቀባይነት የሌለው፣ ገና ከዚህ ደግሞ የሚብስ ነው የሚመጣው፣ የሚብስ እንጂ እየተሻለ አይደለም። እየተኮስክ እንዴት ጤና ትሆናለህ? እየገደልክ እንዴት በህይወት ትኖራለህ? እንዴት ሀገር ይኖርሃል? እንዴት ትበላለህ? እንዴት ኢኮኖሚ ከልመና እንዴት ትወጣለህ? አትወጣም። ዘንተ ዓለምህን ትማቀቃለህ። እና እኔ እንኳን እሺ አመለጥኩኝ፣ ያመለጠው ነው ደግሞ ክፉ የሚያሳየውና እባካችሁ አትፍሩ። This is the mainstream። እኛ ነን አሁን ከዚህ በኋላ ትክክለኛው ሰውም እግዚአብሔርም ሌሎች መንግስታትም የአሜሪካ መንግስት ዛሬ ያላቸው እይታ ከተለያዩ representative ኦች የሰማሁት ነገር እኛ እዚህ ላይ የምንስማማበትን ነገር ነው የውጭ ሀገራትም የሚስማሙት፣ ሰውም ጤነኛ አእምሮ ያለውም ሰው የሚስማማው፣ intelligent የሆኑ organizations እና ሃርቫርድ አሁን እየተናገሩ የነበሩት ነገር እዚህ የምንላችሁን የምንባባለውን ነገር ነው። በብዛትም ቢሆን እዚህ አሁን 1800 ሰው በላይ አለ። እዚህ 1800 እንደ background መግባት tap አድርጎ መግባት የፈሩ ስገባ እታያለሁ ብሎ የሚደበቁም እንዳሉ፣ አንድ ላይ ቢሆን በትንሹ 2000 3000 ሰው ነው የሚያየው ማለት ነው። እዚህ ጋር የምንፈልገው ነገር አለ፣ ተገኝቷል። ምንድነው? ጦርነት ይቁምልን። የኦላን ጥያቄ የሚደግፉ ሰዎች አሉ፣ ኢትዮጵያውያን ናቸው፣ ኦሮሞዎች ናቸው። እንደግፋቸው፣ እንወዳቸዋለን። ልዩነት ቢኖረንም እንወዳቸዋለን። Okay። የፋኖን ጥያቄ፣ የአማራን ህዝብ ጥያቄ የሚደግፉ propagate የሚያደርጉ አሉ፣ ኢትዮጵያውያን ናቸው። ከአማራ የተወለዱ ልጆች አማራዎች ናቸው፣ እንወዳቸዋለን። PP ን የሚደግፉ አሉ፣ ኢትዮጵያውያን ናቸው፣ ከተለያዩ ብሔር ብሔረሰቦች ናቸው፣ እንወዳቸዋለን። ልዩነታችን እንዳለ ሆኖ ከጦርነት ውጭ የሆኑ አማራጮችን ማስተናገድ መጀመር አለብን። በቃ እንትና ከስልጣን ላይ ይውረድ፣ እንትና ስልጣን ላይ ይውጣ፣ ይሄኛው ክልል እዚህ ጋር ነው ቦታው። It's okay, just a question። ከጥያቄነት ከፖለቲካ ሀሳብነት ካላወረድነውና ጠመንጃ ውስጥ ጥይት አድርገን ካላጎረስነው ሰው ልጅ አይገልብንም። ሀሳብ ነው የምንገለው። ሀሳብን በሀሳብ እየገደልን መሄድ እንማራለን። Number one, no war። በዚሁ ከጀመርኩት አይቀር ትዊተር ላይ፣ X ላይ follow የምታደርጉኝ ሰዎች ካላችሁ፣ አዲስ ነው የጀመርኩት፣ like 6 ዓመት የቆየ ነው፣ ግን አልጠቀምም ትዊተር ነበረ። Verify አድርጌዋለሁኝ ቅርብ ጊዜ። አያና.ፈይሳ ነው፣ ayana.feyissa ነው። ከ moderator ኦች ውስጥ moderate ብዙ የለኝም። ካላችሁ እሱን tag ማድረግ ትችላላችሁ፣ pin አድርጉላቸው። በሄድንበት ቦታ ተከታትለን ሄደን አብረን ሰርተን ከጦርነት ውጪ የሆኑ መፍትሄ የፖለቲካ መፍትሄዎች ይምጡ ለህዝባችን የሚለውን አብረን ማድረግ እንችላለን። አመሰግናችኋለሁ። Sorry በመሀል ገባው። ተስፋዬ 5 5 ደቂቃው ላይ እናርግና ብዙ እድል እንድናገኝም ተስፍሽ ትናገርና ከዛ ሚራ ከዛ ብሩኬ።
አመሰግናለሁ አያና። ባለፈው ገብቼ አመስግኛለሁ ጥሩ ሀሳብ እንዳለህና ለኢትዮጵያ ጠቃሚ ነገር እያቀረብክ መሆኑን በድጋሜ ዛሬም አመሰግናለሁ። ምክንያቱም አንዳንድ ጊዜ ልቢ ውስጥ የሚጮህ ነገር፣ ውስጥ ያለው ምኞት በአደባባይ በዚህ መልኩ ሲመጣ ደስ ይላል። ማለት ለየትኛውም ፓርቲ ለየትኛውም ቡድን ሳትወግን ስርዓት ባለው መልኩ የኢትዮጵያውያንን የልብ ትርታ፣ የሰላም ፍላጎት ለማንጸባረቅ ይሄንን የቲክቶክ account እየተጠቀምክ ስላለ በእውነት ትልቅ ነገር ነው። በዚህ አጋጣሚ ወደ ነገሩ ከመግባቴ በፊት አንተው ራስህ ስላነሳ የኤክስ እንትኑን No More Movement ተብሎ ከዚህ በፊት ሰዎች ሲንቀሳቀሱ እንደነበረው ሁሉ ራስህ እኛም ባለንበት ሚዲያዎች አሉ የተለያዩ፣ እዛ ላይ share እናደርጋለን፣ እኛም እንሳተፋለን። እንዶ figure ሆነ ናና No More War በሚለው ሀሳብ ብትወጣና እኛም ያን share አድርገን አብረን ድምጽ ብንሆን የተሻለ ነው ብዬ አስባለሁ። ይሄ የሆነ ሰፈር የሆነ ብሔር ምናምን ነገር አይደለም። አንተ ኢትዮጵያዊ ነህ እና እከሌ የሚሉት ኢትዮጵያዊነት ሳይሆን ሁሉን አቀፍ፣ ሁሉን recognize የሚያደርግ፣ ከምንም ጥቅም ጋራ ከምንም እንትን ጋራ የሌለ፣ ሰላም ከመፈለግ የኢትዮጵያውያንን የልብ ትርታ ጸሎት የሚያንጸባርቅ እንቅስቃሴ ነው በአንተ በኩል የምናየው። ይህ ለአንዳንድ ጽንፈኛ አካላት አይዋጥም። ምክንያቱም አንተ የአንድ ቡድን አካል ካልሆንክ በስተቀር ብዙ አያጨበጭቡም። እንደዚህ መካከለኛ ነገር ይዞ መምጣት ለሀገር በጣም ይጠቅማል። አንዳንዱ አንተን አሁን እንደዚህ ሰላም ስለሚታወራ ብልጽግና ላይ ሊል ይችላል፣ ብዙ ነገር ሊል ይችላል። Whatever they says፣ እኔ ሚዲያ ላይ ትንሽ ስለቆየውኝ አውቃለሁ። በጣም ከባድ ነው። ግን ልብህን አዳምጠህ ከፈጣሪ ጋራ ለኢትዮጵያውያን ሰላም መስራት ከፈጣሪ ትቀበላለህ። እግዚአብሔር ይባርካልና እኛ ኢትዮጵያውያን ምን አይነት ኃጢአት በእርግጥ ሁሉም ዓለም ላይ አለ፣ ግን እኛ ኃጢአት የተለየ ይመስላል። አንድ እኔ ፕሮቴስታንት እምነት ተከታይ ነኝ። አንድ figure የሆነ ትልቅ ዘማሪ አለ፣ ዘማሪ ፓስተር ታምራት ኃይሌ ተብሎ ጥንት ብዙ መከራ የደረሰበት ሰው ነው በደርግ ዘመንና በኃጢአታችን ምክንያት በበደላችን ምክንያት ይህ ሁሉ ግፍ ደረሰብን፣ አገር እያለ አገር የሌለን ሆነን፣ ወገን እያለ ወገን የሌለን ሆነን እያለ ይዘምራል። እና ምን አይነት ኃጢአት እንደሆነ አላቅም። ሰው ሰላም እንዳይፈልግ የሚያደርግ ኃጢአት አያና ለምንድን ነው ለሰላም የማንሰራው? እኛ እያለን ለሀገር ለሰላም መስራት የሚገባን ኢትዮጵያውያን እያለን ስለ ሰላም ስለ ኢትዮጵያ የምንሰማው ከአሜሪካ ነው። አሜሪካ ኮንግረስ ቁጭ ብሎ ይከራከራል። ኢትዮጵያ ሰላም መሆን አለባት። Jesus Christ! እና ግራ ያጋባል። ለምን እንደዛ እንደሆነን ፈጣሪ ያውቃል እና ፈጣሪ ምሕረት ያርግ። ይሄ ከበስተጀርባ ያስቀመጥኩት ሰው ኢትዮጵያውያን ሁሉ ያውቃሉ። ልሽተጊና የሚባል አንድ ወቅት አደባባይ ላይ ወጥቶ ብቻውን ነው የቀረው። ብቻውን ሊገሉት ሁላ ነበር እንደው ፈጣሪ ጠበቀው እንጂ ሰላም ስለሰበከ ብቻ አያና ሰላም ይሁን ሰላም ይውረድ ስላለ የፖለቲካ እንትን የለውም። የሆነ አካል የሚደግፍ አይደለም። ስለ ሰላም ስለተናገረ ብቻ እንደ ሰይጣን የተቆጠረበት ጊዜ አለ። አሁንም እኛ ኢትዮጵያውያን ማድረግ አለብን ብዬ የማስበው አያና እንዳመጣ ሐሳብ ሁሉም ኢትዮጵያዊ በእውነት አባቱ፣ እናቱ፣ ወንድሙ፣ ዘር መንዘሩ አገር ቤት አለኝ የሚል፣ አገር ሰላም ትሁን ብሎ የሚያስብ፣ ከዚህ በፊትም ይሄን ሐሳብ አስቀምጫለሁ። ከሰላም ጎን መቆም አለበት። ከሰላም ጎን አገሪቱ ረጭ ጸጥ ብላ ልማት ላይ ትኩረት አድርጋ የምትሰራበት አቅጣጫ ላይ ብቻ መቆም አለብን። I don't care ያንተ አማራ ሆንክ፣ ኦሮሞ ሆንክ፣ ሌላ ብሔር ሆንክ፣ ያ ማለት አንድ ኢትዮጵያ ምናምን ወይም የሆነ ፖለቲካ አህዳዊነት አይደለም እያወራሁ ያለሁት። እኔ I'm proud በእኔ ብሔር፣ እኔ ሀዲያ ነኝ። በሀዲያ ሀዲያ ብዙ ግፍ የደረሰበት ነው ከዚህ በፊት አውቃለሁ። ዛሬ ላይ ግን ማንም ብሔር በሀዲያ ላይ ምንም አይነት ግፍ እያደረሰ አይደለም። ዛሬን ነው መኖር ያለብኝ። እኔ ስለ ትላንትናው ዝም ብዬ እየቀባጠርኩኝ ሰውን እንደ ጠላት እየቆጠርኩ ሰላም አሳጥቼ ሀገር ስትበጠበጥ መኖር አልፈልግም። ታሪኩን ግን እንደ ታሪክ recognize መደራረግ መቻል አለብን። መቀባበል መቻል አለብን። ሐቁን መቀበል አለብን። ሐቅን ካልተቀበለ በሀዲያ አንድ አባባል አለና ፈየ ወጨኮቢያ ፈየ ቀረሞዮ ይባል። ምን ማለት ነው? ትክክለኛና እውነተኛ ነገር የማትናገር የማይናገር ብሔር የማይናገር ቤተሰብ ትክክለኛ ሰው አይወለድለት፣ ልጅ አይወለድበትም፣ ጤነኛ ልጅ አይወለድም ይባላል። ያ አባባል ነውና ምን ልል ፈልጌ ነው? እውነት ራቀን፣ አያና ሐቅ ራቀን። ለምን መሬት ላይ ሰላም ላይ አንሰራም? ያ ማለት እኮ መንግስት መደገፍ ማለት አይደለም። ሁሉም ሰው ስለ ሰላም ቢጮህ ኖሮ Challenge ያደርጋል መንግስትን፣ ሌላውንም የኦላንም ፋኖንም ትግል ሁሉንም ተጽዕኖ ውስጥ ማድረግ እንችላለን እንደ ኢትዮጵያውያን ስለ ሰላም ከጮኸን። እኛ ግን እነሱን በርቱ ነው የምንለው። ገንዘብ እንሰጣለን፣ እንደዚህ እናደርጋለን፣ በቃ በቃ በነፍጥ ነው በጉልበት ነው ነው የምንለው። ይሄ እኛን ሀገር ያሳጠናል፣ ቤተሰብነትን ያሳጠናል፣ ወንድምነትን ያሳጠናል። እርስ በራሳችን ጠላታሞች እንሆናለን። አገር እያለን ሀገር የሌለን፣ ቤተሰቦቻችንን የማንጎበኝ፣ ቤተሰቦቻችን የሚጠፉብን፣ የሚያልቁብን የተረገመ ሀገር ነው የሚሆነው። ኢትዮጵያውያን እናስተውል። የትኛውንም ጽንፍ የያዘን አካላት ስለ ሰላም እንስራ። በሰላም ላይ focus ባደረገ ውይይቶች ላይ እንሳተፍ።
በ30 ሰከንድ ሰብሰብ አድርግልኝ።
Alright, okay.
Thank you.
ስለዚህ everybody supposed to ሰላም ሰላም ብሎ መጮህ አለበት። እውነተኛ ኢትዮጵያዊ ከሆነ፣ እውነት ለኢትዮጵያ ሰላም የሚያስብ ከሆነ፣ የትኛውንም ፖለቲካ አካል የትኛውንም ቡድን ስለ ሰላም እንዲያስብ፣ ስለ ሰላም እንዲወያይ ማድረግ መቻል አለበት። እኔ የማላቀው ወንድሜ ለምን ይሞታል? ኢትዮጵያዊ why? ለምን? ምን ሊያመጣ? ምን ለውጥ ሊያመጣ? አንዳንድ ጊዜ ደግሞ አንዳንድ ነገር በጣም ነው የሚገርመኝ። ለውጥ ሊያመጣ የማይችል እንቅስቃሴ የሰውን ሕይወት ይዞ ይሄዳል። ምንም ጠብ የሚል ነገር መሬት ላይ የማያመጣ፣ የሆነ አካባቢ የኔ ነው፣ የሆነ አካባቢ የኔ ነው። አሁን እያንዳንዱን ፖለቲካ እንተንትን ካለን እኮ ለምንድን ነው የሚዋጉት የሚለውን ሀሳብ አንስተን ብናወራ በራሱ okay, I got you፣ እንትን ውሃ የሚቋጥር አይደለም። ዝም ብለን ነው የምንገዳደለው እና እናስተውል። እኔ አሜሪካውያኑ ያቀረቡት ሀሳብ 100% ደጋፊ ነኝ። Break ሳለ ብዙ ነገር አንስታል። ሌላ ጊዜ ሰዓት እናወራለን።
ሌላ ጊዜ ጥሩ ነገር ነው የተናገርከው። አዎ፣ topic ኦቹ በተን ያሉ ናቸው። ወደ ሰላሙ ነገር ስለሆነ እየገፋን ያለ ነው በቻልነው መጠን። አመሰግናለሁ ተስፍሽ፣ እግዚአብሔር ይስጥልኝ። ሚራ እንዴት ነሽ?
ገባኝ።
You're welcome, of course.
Thank you። በጣም አሪፍ topic ነው። በደንብ ነው የምወደው ፓናል። ደስ ብሎኛል ስለመጣሁ። So እኔ ሁለት ነገሮች ላይ ነው ትኩረት ማድረግ የምፈልገው። Of course በጣም ሰላም ያስፈልገናል። የዲያስፖራ role ነው በዚህ በኢትዮጵያ ውስጥ ባለው የፖለቲካ ሁኔታ እና like መንግስት መውረድ አለበት ምናምን እያልን የምንገፋ አለን እና ምልህ ያው ኢትዮጵያውያን ማለት ነው ዲያስፖራ ውስጥ ያለ ሰው I think ብዙ ጊዜ አሁን እኔም እሰማለሁ በተለያዩ እንትኖችም ያው መንግስት መውረድ አለበት፣ መንግስት መውረድ አለበት፣ ግን እንዴት መንግስት መውረድ አለበት የሚለውን ነገር ብዙ ጊዜ እንትን አንለውም። Like አሁን በመንግስት በጦርነት በሚወርድ ጊዜ ያለውን consequence፣ አንድ ሀገር ላይ ያለውን consequence እና ትቶ የሚሄደውን precedent ብዙ አናስተውልም። አንድ መንግስት በጦርነት ወረደ ማለት next የሚመጣውም እንደዛ አይነት ተመሳሳይ ነገር ነው የምናደርገው እና እየጣልን ያለነው precedent በጣም አደገኛ ነው የሚሆነው ማለት ነው። ስለዚህ I think ኢትዮጵያ ውስጥ ወደፊት ከዚህ በኋላ negotiation ነው ምንም ነገር አማራጭ የሌለው ነገር መሆን ያለበት ብዬ ነው የማስበው። በየትኛውም አይነት political ልዩነታችንን በድርድር ነው መፍታት ያለብን። በድርድር ደግሞ ስንፈታ ራሳችንን እንትን ማለት ያለብን። አሁን ለምሳሌ ሶስተኛ ወገኖች መጥተው ኢትዮጵያ ውስጥ ያሉትን ኃይላት ሲያደራድሩ because እኛ ያንን ነገር ማድረግ ስለተሳነን ያንን የሚያደርጉት። እና ያ ማለት እንዴት ነው? ምግብ ለምሳሌ ቤትክ የሰራኸው ምግብ እና okay የሆነ ሰው cook አድርጎ ነው ingredient ኡን ጽፎ ቢያመጣልህ እንደማለት ነው። አንተ የሰራኸው ምግብ ምን እንደጨመርክበት ታውቃለህ፣ የሚስማማህን ታውቃለህ፣ እና ሀገራችንን እናውቃለን፣ እንዴት እንደምንኖር እናውቃለን። እና ሰላማችንን ራሳችንን መስራት ያለብን እንደዛ አይነት ሁኔታ ውስጥ መድረስ አለብን። Like አላላል ከሶስተኛ ሀገሮች ሌላ ሀገራችን ላይ interest ካላቸው አካላት ውጪ እርስ በርሳችን ተነጋግረን ሰላማችንን ማምጣት አለብን። በጣም።